ሰላም ጤና ይስጥልን ተመልካቾቻችን፣ የነሐሴ 12 2017 ዓ.ም የናሁ የምሽት ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ተጠባቂው ምርጫ ከመንግስት ተጽዕኖ ነጻ እንዲሆን ያሳሰበው ኢሶዴፓ የመግባቢያ ስምምነት እንዲፈርም ጠየቀ። በ2018 ዓ.ም መጀመሪያ ለመንግስት ሰራተኞች የደሞዝ ማሻሻያ የሚደረግ ሲሆን ለዲግሪ ተመራቂዎች መነሻ ደሞዝ ከ11 ሺህ ብር በላይ እንደሚሆን ታውቋል። ወደ ውጪ ስናልፍ ትራምፕ ዩክሬን የኔቶ አባል እንደማትሆን ገለጹ። ወደ ቀዳሚ ዜናችን ስናልፍ የኢትዮጵያውያን ሁለንተናዊ ብልጽግናን ለማረጋገጥ በተሻለ ትጋትና ቁርጠኝነት መስራት እንደሚገባ የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ አሳሰቡ። የኢትዮጵያን ሁለንተናዊ ብልጽግናን ለማረጋገጥ ሁሉም አመራርና አባላት በተሻለ ትጋት ሊሰሩ ይገባል ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ አሳስበዋል። የብልጽግና ፓርቲ ዋና ጽህፈት ቤት የ2017 በጀት ዓመት አፈጻጸም ግምገማና የ2018 በጀት ዓመት እቅድ ውይይት መድረክ ተካሂዷል። አቶ አደም ፋራህ በዚህ ወቅት የ2017 በጀት ዓመት በሁሉም ዘርፍ የትጋትና የስኬት ዓመት ነበር ብለዋል። በ2017 ዓ.ም የተሰሩ ስራዎች ሶስት ዋና ዋና ስኬቶች መመዝገባቸውን ጠቁመው እነዚህ የውስጥ ፓርቲ ጥንካሬ መጎልበት፣ የስትራቴጂያዊ ትብብርና አጋርነት መረጋገጥ እንዲሁም የሀገርና የሕዝብን ተጠቃሚነት ማረጋገጥ መቻል ናቸው ብለዋል። ሕዝብ በልማት ተጠቃሚ እንዲሆን የተሰሩ ተግባራት ውጤታማ እንደነበሩና በሰላምና መረጋጋት ረገድ የተሰሩ ስራዎችም በሀገር ደረጃ አንጻራዊ ሰላም እንዲሰፍን እንዳስቻሉ ገልጸዋል። መጪው 2018 በጀት ዓመት ልዩ ዓመት መሆኑን የጠቀሱት አቶ አደም ሁሉም አመራርና አባላት የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ ከባለፈው በጀት ዓመት በተሻለ ትጋትና ቁርጠኝነት መስራት እንደሚጠበቅባቸው አስገንዝበዋል። ተጠባቂው ምርጫ ከመንግስት ተጽዕኖ ነጻ እንዲሆን ያሳሰበው ኢሶዴፓ የመንግስት ስምምነት እንዲፈረም ጠየቀ። ሰባተኛው ሀገራዊ ምርጫ ከገዢው ፓርቲ ተጽዕኖ የጸዳ፣ ፍትሐዊና ተአማኒ በሆነ መልኩ እንዲከናወን እና መንግስት ከፓርቲዎች ጋር ሀቀኛ ድርድር እንዲያደርግ ለዚህም የመግባቢያ ስምምነት እንዲፈረም ኢሶዴፓ ጠይቋል። እንዲሁም የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ኢሶዴፓ የፖለቲካ ፓርቲዎች በጣምራ፣ በቅንጅት ወይም በግንባር መልክ እንዲሰባሰቡ ጥሪ በማቅረብ ለዚህም ፓርቲው ራሱን ዝግጁ ማድረጉንም አስታውቋል። ሀብታሙ አያሌው ተጨማሪ አላት።
በሀገሪቱ የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች በጣምራ፣ በቅንጅት ወይንም በግንባር መልክ በመደራጀት እንዲያጠናክሩ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ጥሪ አቅርቧል። ኢሶዴፓ በኢትዮጵያ የፓርቲ መብዛት ከመድብለ ፓርቲ ስርዓት አንጻር በበጎ የሚታይ ቢሆንም በምርጫ ጣቢያ የሚወዳደሩ እጩ ስምና የፓርቲ አርማ መለየት እስከሚያዳግት መድረሱ በአሉታዊነት መገምገሙን አስታውቋል። በሌላ በኩል ሰባተኛው ሀገራዊ ምርጫ ከገዢው ፓርቲ ተጽዕኖ የጸዳ፣ ፍትሐዊና ተአማኒ በሆነ መልኩ እንዲከናወን የሕዝብ ይሁንታን ያገኘ ተመራጭ ወደ ስልጣን ለማምጣት መንግስት ከፓርቲዎች ጋር ሀቀኛ ድርድር እንዲያደርግ ለዚህም የመግባቢያ ስምምነት እንዲፈረም ፓርቲው ጠይቋል። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሶዴፓ በኢትዮጵያ እስካሁን በተደረጉ ምርጫዎች መሳተፉንና በሂደቶቹ መሬት ላይ ተመልክቼዋለሁ ካላቸው ተጨባጭ ችግሮች አንዱ ለመራጮች እንኳ ውሳኔ ለመስጠት እስኪቸገሩ ድረስ የፖለቲካ ፓርቲ መብዛትና የመራጭ ድምፅ ተበታትኖ መቅረት መሆኑን ገልጸዋል። ፓርቲዎቹ መብዛታቸው የመድብለ ፓርቲ ማሳያና የመደራጀት መብት የሚፈቅድ ሀቅ ቢሆንም ውጤቱ ግን አሉታዊ ጎን ያለው መሆኑንም መገምገሙን አስታውቋል። በዚህ ምክንያት ፓርቲው ከሚመራበት ርዕዮተ ዓለም ጋር ከሚመሳሰሉ የፖለቲካ ፓርቲዎች ጋር በጣምራ፣ በቅንጅት ወይንም በግንባር መደራጀት እንደሚችልና ይህም በፓርቲው የስራ አስፈጻሚ ኮሚቴ ተጠንቶ የሚፈጸም መሆኑን ሰሞኑን ያደረገውን ስብሰባ ተከትሎ የፓርቲው ሊቀመንበር የሆኑት ዶክተር ራሄል ባፌ ተናግረዋል።
አራት አምስት ፓርቲ ሆኖ ቢቀርብ ኖሮ ምልክቶችንም መለየት ህዝባችን አይቸገርም። ፓርቲውንም ለመለየት አይቸገርም። ውሳኔውንም ደግሞ በትክክል ለመስጠት አይቸገርም።
የፖለቲካ ፓርቲዎች በመሰባሰቡ ላይ አጽንኦት እንዲሰጡ ጥሪ ያቀረቡት የኢሶዴፓ ፓርቲዎች ከመብዛታቸው ባለፈ ለመደራጀት ብሔረሰባዊ ማንነት መሰረት ማድረጋቸው በጋራ ሀገራዊ ግብ ላይ እንኳን ተጨባጭ ውጤት ለማምጣት እንዳይችሉ ማድረጉንም ዶክተር ራሄል ገልጸዋል።
ይሄ ነገር እንደ ሀገር ጎድቶናል። መብዛት ብቻ አይደለም፣ መብዛቱ የራሱ factor አለው። በእርግጥ ግን አፈጻጸሙ ላይ ስናይ ይሄ ነው የበተነው። በአብዛኛው ደግሞ ፓርቲዎች ጋር በጋራ ምክር ቤትም አብረን ስንሰራ እኮ final ግቡ በጣም ተመሳሳይ ነው። አንድና አንድ ነው።
ብልጽግናንም ጀምሮ የኢትዮጵያን እድገት ነው የምንፈልገው፣ ዲሞክራሲያዊ ስርዓት ነው የምንፈልገው እንላለን። አንድነቷን ክብሯን እንፈልጋለን እንላለን። ለትውልድ፣ ለልጆች፣ ለልጅ ልጆች የተሻለች ሀገር እንድትኖር እንፈልጋለን እንላለን። ግን ይሄ ተግባር ላይ ካልመጣ እንፈልጋለን ስላልን የሚሆን ነገር አይደለም። የሁሉንም input ይፈልጋል እና በዚህ በዚህ ነው ወደዚህ ጫፍ የመጣ ነው እና ምንም አላገለገለንም በዛ ልክ መሄዳችን።
የሶዴፓ መንግስት ሰባተኛውን ሀገራዊ ምርጫና አካሄዱን በተመለከተ ከተፎካካሪ ፓርቲዎች ጋር ሀቀኛ ድርድር በማድረግም ከመግባቢያ ስምምነት ላይ በመድረስ ከገዢው ፓርቲ ካድሬዎች ተጽዕኖ የጸዳ ፍትሐዊና ተአማኒ የውድድር ሜዳ እንዲኖር እንዲያመቻች መስራት ይኖርበታል ብለዋል።
ተነጋግረን የመንግስታዊ service ኡን በትክክል ማግኘት እንድንችል መስማማት ያስፈልጋል፣ መደራደር ያስፈልጋል፣ ስምምነቶች ላይ መድረስና MOU መፈራረም ያስፈልጋል፣ መተማመን ያስፈልጋል። ይሄንን ተነጋግረን ነው እንደ ማዕከላዊ ኮሚቴ እዚህ ላይ seriously መታየት እንዳለበት፣ መንግስት ወደዛ እንዲመጣ፣ ፓርቲዎችም የምርጫ ቦርዱም እነዚህን ነገሮች ከምርጫው ቀድመን መፍታት የሚገቡ ነገሮች ናቸው፣ መፈታት የሚገቡ ብለን እናምናለን።
መንግስት የሀገሪቱን ሰላምና ጸጥታ የማስጠበቅ ኃላፊነቱን በብቃትና በታማኝነት በመወጣት ተፈናቃይ ዜጎች እንዲመለሱ፣ ከታጣቂዎች ጋር የተኩስ ማቆም ስምምነት እንዲደረግ ቅድሚያ ሰጥቶ እንዲንቀሳቀስም እና የሰላማዊ ዜጎችን ሞት፣ እንግልትና ሰቆቃ እንዲያስቆምም ጠይቀዋል።
በ2018 ዓ.ም መጀመሪያ ለመንግስት ሰራተኞች የደሞዝ ማሻሻያ የሚደረግ ሲሆን ለዲግሪ ተመራቂዎች መነሻ ደሞዝ ከ11 ሺህ ብር በላይ እንደሚሆን ታውቋል። ከመጪው መስከረም ወር 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን የሲቪል ሰርቪስ ኮሚሽን አስታውቋል። ኮሚሽኑ ነሐሴ 12 ቀን 2017 ዓ.ም ባወጣው መግለጫ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ይገኛል ብሏል። በዚህ ማሻሻያ መሰረት ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ 6000 ማደጉም ታውቋል። ከፍተኛው የመንግስት ሰራተኛ ደሞዝ ከ21,492 ብር ወደ 39,000 ብር እንዲያድግ እንደሚደረግ ተገልጿል። እንዲሁም የዲግሪ ተመራቂ መነሻ ደሞዝ ከ6940 ብር ወደ 11,500 ብር እንደሚሻሻልም ታውቋል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት ኮሚሽኑ አስታውቋል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደጠየቀም ከኮሚሽኑ ያገኘነው መረጃ ይጠቁማል። ለደሞዝ የሚወጣው ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር እንደሚደርስም ተመላክቷል። ንግድ ባንክ በ2 ሳምንታት ውስጥ ብቻ ከ1000 በላይ ለሚሆኑ ደንበኞቹ 541 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ክፍያ መፈጸሙን አስታወቀ። የኢትዮጵያ ንግድ ባንክ በ2 ሳምንታት ውስጥ ብቻ 1140 ለሚሆኑ ደንበኞቹ 541.4 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ክፍያ መፈጸሙን ገልጿል። ከሐምሌ 22 እስከ ነሐሴ 10 ቀን 2017 ዓ.ም ባሉት ቀናት በአጠቃላይ ለባንኩ 1140 ደንበኞች 541.4 ሚሊዮን የአሜሪካን ዶላር ተመጣጣኝ የውጭ ምንዛሬ ፈቅጃለሁ ሲል በይፋዊ የማህበራዊ ትስስር ገጾቹ ባጋራው መረጃ አስታውቋል። በአንድ ቀን ብቻ ማለትም ነሐሴ 10 ቀን 2017 ዓ.ም ለባንኩ የቀረቡ የውጭ ምንዛሬ ደንበኞች ማመልከቻዎችን ሁሉንም ማጽደቁን የጠቆመው ባንኩ በዚህም የ420.4 ሚሊዮን የአሜሪካን ዶላር ተመጣጣኝ ዋጋ ያላቸውን የተለያዩ የውጭ ምንዛሬ አይነቶች ለተለያዩ ፍላጎቶች መፍቀዱን አመላክቷል። ባንኩ ከሰኔ 24 ቀን 2017 ዓ.ም ጀምሮ ለገቢ ንግድና ለአገልግሎት ክፍያዎች በአጠቃላይ ከ1 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ክፍያ መፈጸሙንም አስታውቋል። ይህም የተሰጠው የውጭ ምንዛሬ ፈቃድ ከነዳጅ፣ ማዳበሪያና ሌሎች የአገልግሎት ክፍያዎች ጋር በተያያዘ በየቀኑ ከሚሰጠው መደበኛ የውጭ ምንዛሬ አቅርቦት በተጨማሪ የተሰጠ መሆኑን ጠቁመዋል። ዜና እረፍት። የአርቲስት ደበበ እሸቱ የቀብር ስነ ስርዓት ነሐሴ 13 ቀን 2017 ዓ.ም ከቀኑ 8 ሰዓት በመንበረ ጸባኦት ቅድስት ስላሴ ካቴድራል ይፈጸማል። የአርቲስት ደበበ እሸቱ ሽኝትና ስርዓተ ቀብርን በተመለከተ በብሔራዊ ቲያትር የቀብር አስፈጻሚ ኮሚቴ መግለጫ ሰጥቷል። በመግለጫውም በተጠቀሰው ዕለት ከረፋዱ 5 ሰዓት ጀምሮ በብሔራዊ ቲያትር ቤተሰቦቹ፣ ወዳጅ ዘመዶቹና የሙያ አጋሮቹ በተገኙበት የአስክሬን ሽኝት እንደሚደረግ ተነግሯል። በማስከተልም ስርዓተ ቀብሩ በዕለቱ 8 ሰዓት ላይ በመንበረ ጸባኦት ቅድስት ስላሴ ካቴድራል እንደሚፈጸም ኮሚቴው አስታውቋል። ኤልዳና ታደሰ ተጨማሪ አላት።
የመጀመሪያውን ቲያትር የሚባል ነገር የተጫወትኩትም እዛው ተፈሪ መኮንን ትምህርት ቤት ነው። የሚገርመው ነገር እንግዲህ ባለቤቴ እንደምትለኝ በመልኬ ተመርጬ አይደለም፣ እሷ እንደሱ ነው የምትለኝ። ሴት ሆኜ ነው የተጫወትኩት።
አንጋፋው ከያኒ ደበበ እሸቱ ነሐሴ 11 ቀን 2017 ዓ.ም በ83 ዓመታቸው ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም ድካም ማረፋቸውን የባህልና ስፖርት ሚኒስቴር ተናግሯል። አርቲስት ደበበ እሸቱ በደራሲነት፣ በተዋናይነት፣ በአዘጋጅነት፣ በቲያትር አስተዳደር እና የማህበረሰብ መሪነት በሀገር ውስጥ፣ በአፍሪካና በዓለም አቀፍ መድረኮች ኢትዮጵያን ያገለገሉ ቀዳሚ ከያንያን መሆናቸውን የህይወት ታሪካቸው ያስረዳል። አበርክቶ ካደረጉባቸው ስራዎች መካከል ያላቻ ጋብቻ፣ ሮሜዮና ጁልየት፣ ጠልፎ በኪሴ፣ ዳንዶ ጨብዶ፣ አዳኦራ ኦራክል፣ የበጋ ሌሊት ራእይ፣ እናት አለም ጠኑ፣ ኪንግ ሎሪ፣ የአዛውንቶች ክበብ፣ የቬኒሱ ነጋዴ፣ ናትናኤል ጠቢቡ ድብልቅ፣ The Sailor from Gibraltar፣ Shafin in Africa፣ ጎማ፣ የደም እንባ፣ የእምነቴ ፈተና ይጠቀሳሉ ሲል ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያሳያል። በታንዛኒያ፣ ኡጋንዳ፣ ኬንያ፣ ማላዊ፣ ኮንጎ፣ አይቬሪኮስት፣ ካሜሮን፣ ናይጄሪያ፣ አይርላንድ፣ ብራዚል፣ ሰሜን አሜሪካ፣ እንግሊዝ፣ ኩባ፣ በርሊን፣ ካናዳ በመዘዋወር ለሙያቸውና ለሀገራቸው ከፍተኛ አስተዋጽኦ ማድረጋቸውም ተጠቅሷል። ፕሬዚዳንት ታዬ አጽቀሥላሴ፣ ጠቅላይ ሚኒስትር አብይ አህመድ፣ ከንቲባ አዳነች አቤቤ እንዲሁም የአርቲስቱ አድናቂዎች፣ ወዳጅ ዘመዶች በማህበራዊ ሚዲያ ላይ ሀዘናቸውን እየገለጹ ይገኛሉ። ሀዘናቸውን ከገለጹት መካከል ጠቅላይ ሚኒስትር አብይ አህመድ ይገኙበታል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት የሀዘን መልእክት በኢትዮጵያ ዘመን የኪነ ጥበብ ታሪክ ታላቅ አሻራን ያሳረፈ አርቲስት ደበበ እሸቱ በማረፉ ጥልቅ ሀዘን ተሰምቶኛል ብለዋል። ደበበ እሸቱ ለዘመናዊ ኢትዮጵያ ቲያትርና ፊልም እድገት ፋና ወጊ ከሆኑ ልሂቃን አንዱ መሆናቸውን፣ ኢትዮጵያ የመጀመሪያ የለውጥ ጉዞ በጽናት እንድታሳካ በኪነ ጥበብ ተሰጥኦአቸው ያበረከቱት ሚና ዘወትር ስናነሳቸው እንኖራለን ሲሉም ገልጸዋል። የባህልና ስፖርት ሚኒስተር ዴኤታ ነብዩ ባዬ በአርቲስት ደበበ እሸቱ ህልፈት የተሰማቸውን ሀዘን ገልጸው በኢትዮጵያ የጥበብ መድረክ ውስጥ ያለውን አስተዋጽኦ ጉልህ እንደነበረም አንስተዋል። አርቲስት ደበበ እሸቱ ከልጅነት ጊዜ ጀምሮ በጥበብ ዓለም በተዋናይነት፣ በደራሲነት፣ በአዘጋጅነት የሰራና በቀድሞ ኃይለስላሴ ዩኒቨርሲቲ በቤተ ኪነ ጥበብ ወቲያትር፣ የአሁኑ የአዲስ አበባ ዩኒቨርሲቲ የባህል ማዕከል ውስጥ ዘመን የማይሽሬ አሻራ ያኖሩ መሆናቸውንም ተናግረዋል። በመላው ዓለም የሀገሩን ጥበብ፣ ኃይል፣ ተሰጥኦ፣ ባህልና ታሪክ ምልክቶች የሚገልጡ ስራዎችን መስራቱንም አስታውሰዋል። ላብነትም ሆሊውድ ውስጥ Shafin in Africa የሚል ፊልምን ጨምሮ በሌሎችም ላይ መሳተፉን ጠቅሰዋል። በአፍሪካ ደረጃ የተዋናይ ማህበር በማቋቋም በመስራት ፕሬዚዳንትነትን ጭምር የመሩ እንደነበርም ገልጸዋል። አርቲስት ደበበ እሸቱ 1964 ከወይዘሮ አልማዝ ደጀኔ ጋር ትዳር መስርተው አራት ልጆችና ስምንት የልጅ ልጆችን አፍርተዋል። በ83 ዓመታቸው ባደረባቸው ህመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም ድካም አርፈዋል። የአርቲስት ደበበ እሸቱ የቀብር ስነ ስርዓት ነገ ነሐሴ 13 ቀን 2017 ዓ.ም ከቀኑ 8 ሰዓት በመንበረ ጸባዖት ቅዱስ ስላሴ ካቴድራል ይፈጸማል። የአርቲስት ደበበ እሸቱ ስርዓተ ቀብርን በተመለከተ በብሔራዊ ቲያትር የቀብር አስፈጻሚ ኮሚቴ መግለጫ ሰጥቷል። ከዛ በፊት በዕለቱ 5 ሰዓት ላይ በኢትዮጵያ ብሔራዊ ቲያትር የክብር ሽኝት እንደሚደረግለትም አስታውቋል። ናሁ ቴሌቪዥንም በአንጋፋው ከያኒ ደበበ እሸቱ ህልፈት የተሰማንን ሀዘን እየገለጽን ለቤተሰቦቹ እንዲሁም ለአድናቂዎቹ መጽናናትን እንመኛለን።
ወደ ዕለቱን በታሪክ ጥንቅራችን ስናልፍ የቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ መለስ ዜናዊ ህይወታቸው ያለፈው በነሐሴ ወር አጋማሽ 2004 ዓ.ም ነበር። ከኢትዮጵያ አልፈው በዓለም ዝናቸው የናኘው የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ የሕክምና ትምህርታቸውን አቋርጠው ነበር ወደ ፖለቲካ የተቀላቀሉትና ለትጥቅ ትግል በረሃ የወረዱት። ከመስከረም 1988 ዓ.ም እስከ 2003 ዓ.ም በተካሄደው አገር አቀፍ ምርጫ የኢፌዴሪ ጠቅላይ ሚኒስትር በመሆን ለአራተኛ ጊዜ በመመረጥ እስከ ዕለተ ሞታቸው ድረስ አገራቸውንና ሕዝባቸውን አገልግለዋል። ባልደረባችን ሰናይት ንጉሴ በዕለቱን በታሪክ ጥንቅራችን የቀድሞውን ጠቅላይ ሚኒስትር አቶ መለስ ዜናዊ አስረስን የፖለቲካ ጉዞዎች በጥቂቱ እንደሚከተለው አዘጋጅተዋለች።
ኢትዮጵያን ላለፉት 21 ዓመታት በከፍተኛ ብስለትና ብቃት የመሩት ክቡር ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ተለይተዋል።
ግንቦት 1 ቀን 1947 ዓ.ም ከእናታቸው ከወይዘሮ አለምነሽ ገብረ ልዑልና ከአባታቸው ከአቶ ዜናዊ አስረስ በአድዋ ከተማ ተወለዱ። እስከ ስምንተኛ ክፍል ድረስ በአድዋ ንግስተ ሳባ ትምህርት ቤት ተማሩ። ከ1961 እስከ 1964 ዓ.ም የሁለተኛ ደረጃ ትምህርታቸውን በጄኔራል ዊንጌት ትምህርት ቤት አዲስ አበባ ተምረዋል። በ1965 ዓ.ም በአዲስ አበባ ዩኒቨርሲቲ የሕክምና ፋካልቲ የሕክምና ትምህርታቸውን መከታተል በጀመሩበት ወቅት ነበር የፖለቲካ ተሳትፏቸውንም የጀመሩት። በ1966 መጀመሪያ በተማሪዎች መማክርት ምርጫ ላይ በመወዳደር የሳይንስ ፋካልቲን በመወከል የአዲስ አበባ ዩኒቨርሲቲ ተማሪዎች ምክር ቤት አባል በመሆን የኢትዮጵያ ተማሪዎች ንቅናቄን አመራርነትን ተቀላቀሉ።
በመስከረም ወር በ1967 ዓ.ም የብሔረ ትግራይ ተራማጆች ማህበር እንደተመሰረተ ንቅናቄውንም ተቀላቀሉ። በ1967 ዓ.ም አምባገነኑ የደርግ ስርዓትን ለመታገል ወደ ትጥቅ ትግል በመውጣት የህወሓት አባል ሆኑ። ከ1967 እስከ 1969 በህወሓት ታሪክ የድርጅት ህልውናን የማረጋገጥ ምዕራፍ ፈተናዎችንም በጽናት ተሻገሩ። በ1969 ዓ.ም ህወሓት ማዕከላዊ ኮሚቴ ተወካይና የከፍተኛ አመራር አባልም ሆኑ። በ1971 ዓ.ም በህወሓት አንደኛ ድርጅታዊ ጉባኤ የህወሓት ማዕከላዊ ኮሚቴ አባል ሆነውም ተመረጡ። ከ1971 እስከ 1975 ዓ.ም የትግራይ ህዝብ በብሔራዊና ህዝባዊ ትግሉን በስፋት ለማሳተፍ በተደረገው እንቅስቃሴ በአመራርነት ተሳተፉ። በ1975 ዓ.ም በሁለተኛው የህወሓት ድርጅታዊ ጉባኤ የህወሓት ማዕከላዊ ኮሚቴ የፖሊቲ ቢሮ አባልም ሆነው ተመረጡ። ከ1976 እስከ 1981 ዓ.ም የህወሓት የትግል እንቅስቃሴን ከኢትዮጵያ ህዝቦች ትግል ጋር ለማስተሳሰር ከፍተኛ የጥናትና የአመራር ሚናነትም ተጫወቱ። በ1981 ዓ.ም በሶስተኛው የህወሓት ድርጅታዊ ጉባኤ የህወሓት ዋና ጸሐፊ በመሆንም ተመረጡ። በ1983 ዓ.ም ህዳር ወር በኢህአዴግ የመጀመሪያው ጉባኤ የኢህአዴግ ሊቀመንበር ሆነውም ተመረጡ። በ1983 ዓ.ም ግንቦት ወር ኢህአዴግ አዲስ አበባን በተቆጣጠረበት ወቅት የኢህአዴግ ጊዜያዊ መንግስት ፕሬዝዳንት ሆነው ለአንድ ወር ያክልም አገልግለዋል። ከሐምሌ ወር 1983 ዓ.ም ጀምሮ እስከ 1987 ዓ.ም በመጨረሻ የኢትዮጵያን የሽግግር መንግስት ፕሬዝዳንት በመሆንም አገለገሉ። በ1987 ዓ.ም በተካሄደው የመጀመሪያው የኢትዮጵያ ዲሞክራሲያዊ ምርጫን ተከትሎ ከመስከረም 1988 እስከ 2003 በተካሄደው ሀገር አቀፍ ምርጫ የኢፌዴሪ ጠቅላይ ሚኒስትር በመሆን ለአራተኛ ጊዜ በመመረጥ እስከ ዕለተ ህልፈታቸው ሀገራቸውንና ህዝባቸውንም አገልግለዋል። ከአየር ንብረት ለውጥ ጋር በተያያዘና በሌሎች ጉዳዮች የአፍሪካ ድምጽ በዓለም አቀፍ መድረክ በቡድን 8 እና በቡድን 20 ሀገራት ስብሰባ ላይ በማስተጋባት የአፍሪካ ቃል አቀባይ የሚል ስያሜ ያገኙ ድንቅ የአፍሪካ ልጅም ነበሩ። እንደ አውሮፓውያን አቆጣጠር ከ1995 ዓ.ም ከዩናይትድ ኪንግደም ኦፕን ዩኒቨርሲቲ በ business administration፣ በ2004 ዓ.ም ደግሞ ከኔዘርላንድ ኤራስመስ ዩኒቨርሲቲ በኢኮኖሚክስ ማስተርስ ዲግሪያቸውን ሰርተዋል። እንደ አውሮፓ አቆጣጠር በ2002 ዓ.ም ደግሞ ከደቡብ ኮሪያ ሃናማ ዩኒቨርሲቲ በፖለቲካ ሳይንስ የክብር ዶክተሬትም ተቀብለዋል። ለኢትዮጵያ ልማት፣ ለዓለም ሰላም፣ ለምስራቅ አፍሪካ መረጋጋት ላበረከቱት አስተዋጽኦ ከ10 ያላነሱ የሀገር ውስጥና ዓለም አቀፍ ሽልማቶችንም ከተለያዩ ተቋማትን ተበርክቶላቸዋል።
ኢትዮጵያ በራሷ ጥረትና በልማት አጋሮቿ ድጋፍ ድህነትን በአፋጣኝ እያሸነፈች በእድገት ጎዳና መረማመድ ከመጀመሯ በፊት በቆየው ድህነታችን ምክንያት በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል።
በጠቅላይ ሚኒስትር መለስ አገዛዝ ዘመን ኢትዮጵያ የኢኮኖሚ እድገት ያሳየችበት፣ የአባይን ግድብ ግንባታ የተጀመረበት እንዲሁም በርካታ ዩኒቨርሲቲዎች የተከፈቱበትና ከቀደመው አገዛዝ ለውጥ የታየበት ነው ሲሉ፣ በርካቶች ግን ኢትዮጵያን ዛሬ ላይ ጭምር ላለችበት የብሔር ግጭት መሰረት የጣሉ ሰው ናቸው ይሏቸዋል። ጠቅላይ ሚኒስትር መለስ ዜናዊ በቤልጅየም ለ2 ወራት በሕክምና ሲረዱ ቆይተው ነሐሴ 12 ቀን 2004 ዓ.ም ነበረ በ57 ዓመታቸው ከዚህ ዓለም በሞት የተለዩት። ይህ ወቅት ለአዲስ አበባ ሕዝብ ብሎም ለመላው የኢትዮጵያ ሕዝብ ከፍተኛ ድንጋጤና ሐዘንን የፈጠረበት ወቅትም ነበረ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል።
ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ደቡብ አፍሪካ የአሜሪካን የሰብአዊ መብት ዘገባን የተሳሳተ ነው ስትል ውድቅ አደረገች። የደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ዲፓርትመንት በደቡብ አፍሪካ ላይ የወጣውን የቅርብ ጊዜውን የአሜሪካ የሰብአዊ መብት ሪፖርት ትክክለኛ ያልሆነ፣ አድሏዊና የሀገሪቱን ሕገ መንግስታዊ እውነታ ያልተረዳ ነው በማለት በጥብቅ ውድቅ አድርጎታል። በዚህ ሳምንት በዋሽንግተን የተለቀቀው ባለ 21 ገጽ ሰነድ የደቡብ አፍሪካ የሰብአዊ መብት ሁኔታ አሳሳቢነት በእጅጉ ተባብሷል ሲል ከአፍሪካ ኒያነርስ የመሬት ወረራዎች በመጥቀስ በአናሳ ጎሳዎች ላይ የሚፈጸም በደልና ከሕግ አግባብ ውጪ ግድያዎችን በመጥቀስ ደቡብ አፍሪካን ወቅሷል። የደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ዲፓርትመንት በበኩሉ ሪፖርቱን አሳሳች ሲል ውድቅ በማድረግ የወንጀል ተጠርጣሪዎች በመደበኛነት ፍርድ ቤት እንዲቀርቡና ሪፖርቱ በማይታወቁ ሀሳቦች ላይ የተመሰረተ መሆኑን አጽንኦት ሰጥቶታል። አክሎም አሜሪካ በሌሎች ሀገራት ላይ ፍርድ ስትሰጥ የመንግስታቱን ድርጅት የሰብአዊ መብቶች ምክር ቤት ያሉ ዓለም አቀፍ ጣልቃ ገብነትን አትቀበልም በማለት ወቅሷል። በተለይም ደቡብ አፍሪካ በጋዛ የተካሄደውን የዘር ማጥፋት ስምምነት በመጣስ እስራኤልን በዓለም አቀፍ ፍርድ ቤት ክስ ካቀረበች በኋላ በፕሪቶሪያና በዋሽንግተን መካከል ያለው ግንኙነት ሻክሯል። በዶናልድ ትራምፕ የፕሬዝዳንትነት ጊዜ ውጥረቱ የተባባሰ ሲሆን አሜሪካ ለደቡብ አፍሪካ የምትሰጠውን እርዳታ በማቋረጥ አምባሳደሯ በአሜሪካ ፖሊሲ ላይ ትችት ሲሰነዝሩባት እንደነበር ይታወሳል። በመጨረሻ ትራምፕ ዩክሬን የኔቶ አባል እንደማትሆን ገለጹ። በዋይት ሀውስ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ለመቀበል እየተዘጋጁ ያሉት የአሜሪካው ፕሬዝዳንት ትራምፕ ዩክሬን የኔቶ አባል እንደማትሆን ተናግረዋል። ፕሬዝዳንት ዶናልድ ትራምፕ የዩክሬኑ አቻቸው ፍላጎቱ ካላቸው ከሩሲያ ጋር የሚደረገው ጦርነት መቋጨት እንደሚችሉ ገልጸዋል። ነገር ግን በሚደርሰው የሰላም ስምምነት አማካኝነት ዩክሬን ወደ ኔቶ በአባልነት እንደማትቀላቀል ተናግረዋል። ትራምፕ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በዋይት ሀውስ ከመቀበላቸው ከጥቂት ሰዓታት በፊት ባስተላለፉት መልእክት ሞስኮ ከ8 ዓመት በፊት እንደ አውሮፓውያኑ አቆጣጠር በ2014 በህገ ወጥ መንገድ ቆርጣ የወሰደችውን የክሪሚያ የባህር ሰርጥን መመለስ አይችልም ብለዋል። ትራምፕ ይህንን ያሉት በአላስካ ከሩሲያው መሪ ቭላዲሚር ፑቲን ጋር ያደረጉትን ስብሰባ ተከትሎ መሆኑ ቢቢሲ ዘግቧል። ይህ ስብሰባ የአሜሪካው ፕሬዝዳንት ሲያቀርቡት የነበሩትን የተኩስ አቁም ጥያቄ በመተው በምትኩ ዘላቂ የሰላም ስምምነት እንዲደረግ ጥሪ እንዲያቀርቡ ማድረጉ ይታወሳል። እሁድ ምሽት አሜሪካ የገቡት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ዩክሬን ውጤታማ የደህንነት ዋስትና እንድታገኝ ለአጋር ሀገራት በድጋሚ ጥሪ አቅርበዋል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ተመልካቾቻችን፣ የናሁ የምሽት ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።